ሰላም ሰላም፣ እንደምን ቆያችሁ? ሙሉ ሀሳቦች ነን። ዕለታዊ ዜናዎችን ይዘን ቀርበናል። ዜናዎቹን እየተከታተላችሁ like፣ share፣ subscribe፣ comment እንዲሁም የደውል ምልክቷን አትርሱ። ጥሩ ጊዜ። 47ኛ የካራማራ ድል የካራማራ ኢትዮጵያ ድል በሚል መሪ ሀሳብ በኢትዮ ኩባ ወዳጅነት አደባባይ ተከብሮ አልፏል። በቀጣዩ ሀገራዊ ምርጫ ላይ የኢዜማ ፓርቲ እንደሚሳተፍ አስታውቋል። በአዲስ አበባ ከተማ ደንብ ተላልፈው የተገኙ 126 እግረኞች ተቀጡ። በደቡብ ሱዳን መዲና ጁባ ከተማ ውጊያ እየተካሄደ ይገኛል። የጤና ሚኒስቴር በሀገር አቀፍ ደረጃ የጤና አገልግሎትን በሙከራ ደረጃ በዲጂታል ክፍያ ለመስጠት የሚያስችል ስምምነት ከተለያዩ ባንኮች እና የክፍያ አገልግሎት ከሚሰጡ ተቋማት ጋር ተፈራረመ። ስምምነቱን የጤና ሚኒስትር ዶክተር መቅደስ ዳባ እና የተቋማቶቹ ኃላፊ ተፈራርመዋል። በዚህም ወቅት ዶክተር መቅደስ ዳባ እንዳሉት በአዲስ አበባና ድሬዳዋ ከተሞች በሙከራ ደረጃ የሚተገበር ሲሆን ቀጣይም ወደ ሌሎች አካባቢዎች የሚሰፋ ነው ብለዋል። ስምምነቱን የጤና አገልግሎት አሰጣጥን ዘመናዊ ለማድረግ እና የፋይናንስ ስርዓቱን በዲጂታል ለመደገፍ የተሰሩ ስራዎችን የሚያጠናክርም መሆኑን ገልጸዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ በቢሾፍቱ ስብሰባ ካከናወነ በኋላ ባወጣው መግለጫ በቀጣዩ ምርጫ እንደሚሳተፍ አስታውቋል። ኢዜማ በመግለጫው ስለ ሀገር አቀፍ ምርጫ እንዲህ ብሏል። ኢትዮጵያ ምንም እንኳን በበርካታ ውስጣዊና ውጫዊ ችግሮች የተከበብን ብንሆንም የፖለቲካ ስልጣን ማግኘት ብቸኛ መንገድ በሀሳብ ፍክክር ላይ የተመሰረተ ነጻነት እና ገለልተኝነት ዲሞክራሲያዊ ምርጫ ብቻ መሆኑ ላይ አቋማችን የማይናወጽ ነው። በሀገራችን ወደ ስልጣን መምጫ መንገድ ምርጫና ምርጫ ብቻ እንዲሆን አበክሮ ይሰራል። በዚህም መሰረት አሁናዊ ሀገራዊ ፖለቲካ ላይ ፓርቲው እንደ አንደኛ ዋነኛ ባለድርሻ የሚጠበቅበትን ገንቢ ሚና ለመጫወት በአጭር ጊዜ ውስጥ ሊደረጉ ከሚገባቸው የፖለቲካ ተሳታፊዎች መካከል በቀጣዩ ሀገራዊ ምርጫ ላይ ጠንካራ ተፎካካሪ ሆኖ መቅረቡ አንዱ ነው። ይህንን ማሳካት እንደሚያስችል በቅርቡ በፓርቲው መሪ የሚመራ የምርጫ አስተባባሪ ኮሚቴ ሰይሞ ወደ ስራ የሚገባ መሆኑን ያስታውቃል። 47ኛው የካራማራ ድል ካራማራ በኢትዮጵያ በሚል መሪ ሀሳብ በኢትዮ ኩባ ወዳጅነት አደባባይ ተከብሯል። የቀድሞ የኢትዮጵያ ሰራዊት ህብረት የበላይ ጠባቂ ብርጋዴር ጀነራል ውበቱ ጸጋዬ እንደተናገሩት በቂ የሰራዊት ዝግጅት ባልነበረበት ወቅት የፈጸሙትን ጥቃት በጀግንነት በመመከት ወታደራዊ ድል መቀዳጀቱ ተችሏል ብለዋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የአራዳ ክፍለ ከተማ ቅርንጫፍ ጽሕፈት ቤት በአራት ኪሎ አደባባይ እግረኞች መተላለፊያ ዋሻ አንደርፓስ እግረኞች ሕግና ደንብን አክብረው እንዲጠቀሙ ለእግረኞች የማስገንዘብ ስራ እየሰራ መሆኑን አስታውቋል። በመሆኑም ከየካቲት 11 ጀምሮ በአራት ኪሎ አደባባይ ክፍት በሆነው የእግረኛ መተላለፊያ ዋሻ መንገድ በአግባቡ እንዲጠቀሙ የግንዛቤ ማስጨበጫ ስራ እየተከናወነ በትክክለኛ ሁኔታ በማይጠቀሙ እግረኞች ላይ በደንብ 552/2016 መሰረት የገንዘብ ቅጣት እየተጣለባቸው መሆኑን ገልጸዋል። በዚህም መሰረት በአራት ኪሎ አካባቢ መሬት ውስጥ በእግረኞች ማቋረጫ አገልግሎት ክፍት ከሆነበት ጊዜ ጀምሮ የትራፊክ ሕግን ስርዓትን ባላከበሩ 126 እግረኞች ላይ ገንዘብ ቅጣት የተጣለባቸው ሲሆን ገንዘብ መክፈል ያልቻሉ 446 እግረኞች ደግሞ የማህበራዊ አገልግሎት እንዲሰጥ መደረጉን የባለስልጣኑ ሕዝብ ግንኙነት ዳይሬክተር ገልጸዋል። በደቡብ ሱዳን መዲና ጁባ ውጊያ እየተካሄደ ነው። የሀገሪቷ ምክትል መሪ ሪክ ማቻር መኖሪያ ቤት በፕሬዝዳንት ሳልቫ ኪር ጦር ተከቧል። ከሪክ ማቻር ወገን የጦር መሪዎች መካከል የተገደሉና ተይዘው የተወሰዱ መኖራቸው ተረጋግጧል። ጁባ በከፍተኛ ውጥረት ውስጥ መሆኗን እየተሰማ ሲሆን ንጹሐን ዜጎች መገደላቸው ከሀገሪቷ ምንጮች እየተዘገቡ ይገኛል። ዕለታዊ ሙሉ ሀሳብ ዜናዎችን የተከታተላችኋቸውን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። አሁንም like፣ share፣ subscribe፣ comment እንዲሁም የደወል ምልክቱን መጫን አትርሱ። ሰላም ቆዩ።